የተጫዋቾች ዝውውርን በተመለከተ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። ለዚህም ባልደረባ እስማኤል አሚን ስቱዲዮ ደርሷል። እንዴት አለ እስማኤል?
ሰላም ነው ተመስገን።
ይመስገነው። አጠቃላይ የተለያዩ ተጫዋቾች ስማቸው በተደጋጋሚ ከአንድ ክለብ ጋር ተያይዘው ሲነሳ እንደነበር ይታወሳል። የብሪያን ሜምቤሞ ከማንቸስተር ዩናይትድ ጋር የነበረው የዝውውር ሂደት 1 ወር ከ10 ቀን ከፈጀ በኋላ ከትናንት በስቲያ መጠናቀቁ ይታወሳል። አሁን ሌላኛው ጉዳይ የቪክተር ዮኬሬሽ ነው። ከአርሰናል ጋር ተስማምቷል እየተባለ ነው።
አዎ፣ እሱም እንግዲህ እኩል ነው የጀመሩት ማለት ይቻላል። አሁን መጠናቀቂያውን አግኝቷል በትላንትናው ምሽት ማለት ነው። ትላንትና አርሰናል ከዚህ ተጫዋች ጋር ከስፖርቲንግ ሊዝበን ጋር 63.5 ሚሊዮን ዩሮ ተስማምቷል። በእርግጥ በዚህ ገንዘብ ዙሪያ በፊትም የተስማሙት ገንዘብ ነው። ጭማሪው ላይ ነበር በጣም ክርክሮች የነበሩት ለረጅም ጊዜ፣ ወር ደግሞ ከ3 ሳምንት በላይ የፈጀው የጭማሪው ጉዳይ ነበርና 10 ሚሊዮን ዩሮ እና 5 ሚሊዮን ዩሮ ነው በሚለው ሲከራከሩ የነበሩት አርሰናል ስፖርቲንግ ለኤጀንቶች መክፈል የሚፈልገውን ገንዘብ ላለመክፈል የሚያደርገውን ጥረት ወይም ደግሞ እነዚህ ተጫራች ክለቦችን እንዲገቡ አድርጎ የተሻለ ገንዘብ ለማምጣት በሚያደርገው ጥረት ዝውውሩ እንዳንጓተተው ይታወሳል። ዩናይትድን ሁለቴ እንዲገባ አድርጎታል። እዚህ ዝውውር ላይ ልጁ የአርሰናልን ብቻ መፈለጉ ነው እንግዲህ ዩናይትድን bid እንዳያደርግ ወይም ደግሞ ገንዘቡ እንዳያቀርብ ያስገደደው እንጂ ሁለቴ ጨረታው ላይ ጋብዞት የተሻለ ገንዘብ ያመጣ ላይ ሊያፎካክረው ወይም ደግሞ አርሰናል ገንዘብ እንዲጨምር ያደረገበት ጥረት አለ። የሳውዲ ክለቦችም እንዲገቡበት ያደረገበት አጋጣሚ አለ፣ ግን አልተሳካም። ልጁ አርሰናልን ብቻ በመፈለጉ ምክንያት ዝውውሩ ተሰናክሏል ማለት ነው። ስለዚህ ምንድን ነው ኤጀንቶቹ ወይም ደግሞ እነዚህ ወኪሎቹ የራሳቸውን የሚያገኙትን ኮሚሽን በጣም በመቀነስ የልጁን ህልም ለማሳካት ያደረጉትን ወይም ደግሞ የሄዱትን ርቀት ነው የምንመለከተው። ስለዚህ ወኪሎቹ ገንዘባቸውን በመቀነስ፣ የሚያገኙትን ኮሚሽን በመቀነስ ልጁ አርሰናል እንዲቀላቀል ያደረጉበትን ጥረት ተመልክተናል። ስለዚህ
ከዚህ ዝውውር ጋር በተገናኘ ግን የጉዳዩ ባለቤት ራሱ ቪክተር ዮኬሬሽ ደሞዙን እስከ መቀነስ፣ አሁን ደግሞ ወኪሎች በተጨማሪ የሚያገኙትን ገቢ ለመቀነስ ተስማምተዋልና
2 ሚሊዮን ዩሮ ትቷል ለስፖርቲንግ። እነዚህ ወኪሎችም ግን ለስፖርቲንግ የሚከፈለውን ገንዘብ በጣም በብዙ መቀነስ ስፖርቲንግ እንዲያገኝ አድርጓል ማለት ነው። ስለዚህ ቫራንዳስ ይባላሉ እንግዲህ የስፖርቲንግ ባለቤት፣ በጣም አስቸጋሪ ሰው መሆናቸውን በዚህ ዝውውር የተመለከት ነው። ምናልባት
አንድሬ በርታም ግን ቀላል ሰው አይመስሉማ።
አንድሬ በርታም
Sporting director ኡ አርሰናል
ቢሆኑም ግን አሁን እንደ ቫራንዳስ የመሳሰሉ ብዙ የስፖርቲንግ ዳይሬክተሮች ወይም ደግሞ የክለብ ባለቤቶች አሉ። የስፖርቲንጉ አሁን ቫራንዳስ አሁን ከብዙ ዓመት በኋላ የመጡ ሰው ናቸው። ዳንኤል ሌቪ የቶተንሃም ቤቱን የምንመለከታቸው የትኛውም አይነት ተጫዋች ከሳቸው ተገዝቷል ብለህ ልታወራበት በቅርብ ዓመታት አታነሳም። እሳቸው ምናልባት ሊገዙ ይችላሉ እንጂ ሞድሪችና ቤልን የሸጡበትን መንገድ ትመለከታለህ። ቼልሲን በጣም ብዙ አስጨንቆች ግን ለማድሪድ የሸጡት ነው ሞድሪችን የሚሆነው 85 ሚሊዮን ፓውንድ እንግዲህ በሪከርድ ዋጋ ቤልን የሸጡበት አጋጣሚ ያለና የትኛውንም ተጫዋች ትመለከት ተጫዋች ወደ እሳቸው ይገባል እንጂ ከእሳቸው የማይወጣበት አጋጣሚ ያለና የናፖሊን ፕሬዚዳንት የምናስታውሰው ነው። በዛ ደረጃ ትልቅ ገንዘብ ካልሆነ የማይሸጡ አይነት ናቸው።
ዲሎሬንቴስ።
ሎሬንቴስ ማለት ነው። ኡላስ የሚባሉ፣ ጆን ሚሼል ኡላስ የሚባሉ የሊዮን ፕሬዚዳንት ነበሩ። በዛ ደረጃ በጣም አስቸጋሪ የላካዜትን ዝውውር፣ የማይክል ኢሴንና የነቤል ፊክርን ዝውውር በዚህ ደረጃ በጣም ከፍ አድርገው አጫርተው የሸጡበትን አጋጣሚ በጣም አስቸጋሪ ናቸው ለክለቦች approach አድርጎ መግዛት ላይ በጣም የሚያስቸግሩ ባለቤቶች ናቸውና አሁን ቫራንዳስ እንግዲህ አሁን በቅርቡ የታዩ ደግሞ አስቸጋሪ ለአንድ ለአድሶ ለ5 ሚሊዮን ፓውንድ ጭማሪ እንግዲህ ረጅም ጊዜ የተከራከሩ ናቸው። በእርግጥ አርሰናልም የዋዛ የሚባል ተከራካሪ እንዳልሆነ ነው እዚህ ዝውውር ላይ የምንመለከተውና 63.5 ሚሊዮን ዩሮ ተፈራርመዋል። 10 ሚሊዮን ዩሮ እንግዲህ የሚጨምር መሆኑ ስፖርቲንግ አረጋግጧል ማለት ነው ከወኪሎቹ ክፍያ ባልተናነሰ። አሁን አርሰናል በጣም በተሻለ ሁኔታ የተጠናከረ ቡድን ሆኗል። ማዱኬን አስፈርመዋል። ከቀኝና ከግራ በ10 ቁጥርን ቦታ ሆኖ ሊጫወትለት የሚችል አይነት ተጫዋች ነው። ዙቢሜንዲ ትልቁ ዝውውር ተብሎ የአርሰናል የሚነገረው ተጫዋች ይህ ነው። ምናልባት አርሰናል 51 ሚሊዮን ፓውንድ ነው ያወጣበት፣ በጣም በተመጣጣኝ ዋጋ ያገኘው ግን ደግሞ ልዩነት መፍጠር የሚችል፣ በተለይ መሀል ሜዳ ላይ ያለውን እንቅስቃሴ በጣም በልዩነት ርቀት ማሻገር የሚችል አይነት ተጫዋች ነው ያስፈረመው። ያው የቶማስ ፓርቲ ዝውውር ባይራዘምም ወይም ደግሞ ኮንትራት ባይራዘምም ኖርጋርድን በሱ ተመሳሳይ ተተኪ ያገኘበትን አጋጣሚ ያለና ስለዚህ almost ከሞላ ጎደል ብዙ ተጫዋቾችን አርሰናል ወይም ደግሞ ሊጠግኑለት የሚችሉትን አይነት ነገር አስፈርመዋል ማለት ይቻላል። ሞስኬራም ምንረሱ አይነት
አርሰናል ግን በዚህ ደረጃ የዮክሬሽን ዝውውር በዚህ ደረጃ ገፍቶ መሄዱ ያለበትን የፊት መስመር የአጥቂ ችግር የሚያመላክት ነው በሚል ብዙ ሀሳቦች ይሰነዘራሉ።
በጣም ትክክል። ምናልባት የአጥቂ አማራጮቹ እኮ መጥተዋል አርሰናል ቤት፣ ግን አማራጮቹ fit አድርጓል ወይ የሚለው ነው አሁን ትልቁ ጥያቄ ሆኖ እሱ ደግሞ መልሱ የሚሆነው አይደለም የሚለው ነው እና ዮኬሬሽ ብቸኛው አማራጭ ሆኖ ወይም ደግሞ ከሌሎች አማራጮች ከሼሽኮም ሌላኛው አማራጭ ሆኖ ዋትኪንስም ሌላኛው አማራጭ ሆኖ ተቀምጦ ነበር። ግን ደግሞ በጣም ከማመዛዘን ወይም ደግሞ ውሳኔ ላይ በመድረስ ዮኬሬሽን የግላቸው ማድረግ ላይ እርግጠኛ ሆነው ነው እንግዲህ የተንቀሳቀሱትና ልጁን በእጃቸው እስከሚያስገቡት ድረስ ከመጨረሻ የሄዱበትን አጋጣሚ ተመለከታል። የአጥቂ መፈለጋቸውን ነው የሚያሳይ። በእርግጥ ሁነኛ አጥቂ ነበራቸው፣ ግን ደግሞ በጉዳት የሚቸገር አይነት ተጫዋች ነው ጋብርኤል ሄሱስ። ለረጅም ጊዜ ጉዳት ላይ የሚቸገር ነው እንጂ ለአርቴታ የጨዋታ system በትክክል የሚሰካ አይነት ተጫዋች እሱ ነበር። ግን ደግሞ ጉዳቱ በአንድ ዓመት ውስጥ ምናልባት ከ3 ወርና ከዛ በላይ ልትመለከተው የማትችለው አይነት ተጫዋች ነው። ካይ ሃቨርትስ እንግዲህ ተክቶት ይጫወታል ተብሎ የሚጠበቀው ተጫዋች ግን በዛ ደረጃ effectively ሊሰራ ያልቻለ አይነት ተጫዋች ነው። መሀል ሜዳ ላይ አድርገው ወይም ደግሞ ወደኋላ መልሰህ ብታጫውተው የተሻለ ሊሆን ይችላል ተብሎ ይታያል። ግን ለአርሰናል የጨዋታ system በየትኛውም አጋጣሚ
በተጠናቀቀው ውድድር ዓመት ሚኬል ሜሪኖን ነበር አይደል የፊት አጥቂ አድርጎ ሲያጫውት ነበር።
እንደ አማራጭ እሱም ካይ ሃቨርትስ ስለተጎዳ ሜሪኖን አጥቂ አድርጎ ማጫወትን የተሻለ አድርጎ ወይም ደግሞ የተሻለ አማራጭ አድርጎ ተመልክቶታል አርቴታ ማለት ነው።
በትክክል።
ስለዚህ አማራጮቹ በጣም የደከሙ ናቸው። ወይም ደግሞ የተገዙት በ70 ሚሊዮን ፓውንድ ነው እንግዲህ የመጣው፣ ከቼልሲ የመጣው የቼልሲው አጥቂ የነበረው ሃቨርትስ ማለት ነው። ግን ደግሞ effectively ሊሰራለት አልቻለም። ጋብርኤል ጄሱስ በጉዳት ነበር የሚቸገረውና ሁነኛ አጥቂ ያስፈልጋቸው ነበር። በተለይ ደግሞ ጎሎችን የሚጨርስ ተጫዋች ያስፈልግ ነበር። ቪክተር ዮኬሬሽ እንግዲህ አማራጭ ተደርጎ ተመርጦ እሱም እንግዲህ ወደ ኤምሬትስ ደርሷል። እሱ የአርሰናል ደጋፊ መሆኑ ነው እንግዲህ አሁን አርሰናል ቤት እንዲፈርም ያስገድደው እንጂ እንደ አማራጭ ቢሆን ኖሮ የሳውዲ ክለቦችን ብዙ ገንዘብ አቅርቧል። ዩናይትድም ከአርሰናል በተሻለ ሁኔታ ገንዘብ ማቅረብ የሚችልበት አጋጣሚ ነበር። ግን ደግሞ እሱ የአርሰናል ደጋፊ ወይም ደግሞ አርሰናል መጫወት መፈለጉ ብቸኛው አማራጭ እንዲሆን ወይም ደግሞ ወደ አርሰናል እንዲገባ ያደረገው ሆኗል ማለት ነው። ስለዚህ ቪክቶር ዮኬሬሽ በቀጣይ የአርሰናል አጥቂ ሆኖ የሚፈርምበት ጊዜ ቅርብ ነው ማለት ነው። ወይም ደግሞ በይፋ የሚተዋወቅበት ጊዜ ቅርብ ነው ማለት ነው። በመጨረሻ አርሰናል ፍላጎቱን ያሳካበትን የዝውውር መስኮት አካሂዷል።
ሌላኛው ትውልድ ኤርትራዊ ለስዊድን የሚጫወተው አሌክዛንደር አይዛክን ይመለከታል። ከኒውካስል ዩናይትድ ሊቨርፑል ሊያመራ ይችላል በከፍተኛ ገንዘብ ሲባል ነበር። አሁን ምን አዳዲስ ጉዳዮች አሉ ከአይዛክ ጋር ተያይዞ?
አዎ፣ እንግዲህ የሊቨርፑል ዝውውር እንግዲህ almost ያበቃለት ነው የሚሆነው ሁጎ ኤኪቲኬን ማስፈረሙን ተከትሎ። እንግዲህ በእርግጥ ሁለቱንም ያስፈርማል ወይም ደግሞ ሁለቱንም ለማስፈረም አሁን የዲያዝ መውጣት ብዙ አማራጮችን ሊከፍት ይችላል ተብሎ ይጠበቃል። አይዛክ አንደኛው ሊሆን ይችላል፣ ሮድሪጎ ሌላኛው ሊሆን ይችላል። Almost ግን ወደ ሮድሪጎ የሚያዘነብል መሆኑን ተከትሎ የአይዛክ ጉዳይ ግን እዛው የሚቆይ ይመስላል። ስለዚህ እሱም በቀጥታ የኒውካስልን የበላይ አመራሮች እንግዲህ የኮንትራት ውሉን ወይም ማደሱን ሲጠይቁት 300 ሺህ ሳምንታዊ ደሞዝ ነው የጠየቀው። አሁን በ120 ሺህ ሳምንታዊ ደሞዝ ነው የሚከፈለው። 300 ሺህ እንዲከፈለው ነው እንግዲህ ጥያቄ ያቀረበው።
ከእጥፍ በላይ ማለት ነው።
አዎ፣ ከእጥፍ በላይ በ300 ሺህ ሳምንታዊ ደሞዝ ካልሆነ እንደማይቆይ ነው የተናገረው። ወኪሉ እንግዲህ ከአልሂላል ጋር፣ ከሳውዲ ቡድን ጋር እየተነጋገረ ነው። በእርግጥ ይለቃል ተብሎ የሚጠበቅበት አጋጣሚ የለም። በኒውካስል ቤት ቻምፒየንስ ሊግ መሳተፉን ተከትሎ እዛ ላይ አሻራ ማሳረፍ የሚፈልግ ተጫዋች መሆኑን ተከትሎ በዚህ እድሜው ወደዛ ይሄዳል ብሎ አይታሰብም። ግን ቢሆንም እያነጋገሩት ይገኛሉ። ትልቅ ገንዘብ የሚያቀርቡለት ከሆነ ምናልባት አይታወቅም። በኒውካስል በጣም ደስተኛ አይደለም። በጣም ከሊቨርፑል ጋር የነበረውን ዝውውር ማሰናከላቸውን ተከትሎ እንግዲህ በጣም እንደተበሳጨ ነው የሚያሳየው። 120 ሚሊዮን ፓውንድ ነው እንግዲህ ከሊቨርፑል የቀረበለት። ይህንን ዝውውር ነው እንግዲህ አልፈልግም ብሎ የገፋው ኒውካስል። በጣም ብዙ ገንዘብ ነው። ምናልባት አልሂላልም ከዛ የበለጠ
ሊቨርፑል ግን ሳይቀደም የቀደመው አይመስልም። ኒውካስል ዩናይትድ በድርድር ይዞ ሁጎ ኢቲኬን ለማስፈረም ጥረት ሲያደርግ እንደነበር እናስታውሳለን እና የአይዛክ እንደማይሳካ ሲያቅ ወዲያው ፊቱን ወደ አይንትራክት ፍራንክፈርት አጥቂ ያዞረ፣ 90 ሚሊዮን ፓውንድ በመክፈልም የግሉ አድርጎታል።
ግን ደግሞ ሁለት አማራጮች ነበሩት ሊቨርፑል። በእርግጥ አንተ እንዳልከው ይህንን ፈረንሳዊ አጥቂ ለማስፈረም አንደኛው አማራጭ እሱን በቀጥታ መጠየቅ ወይም ደግሞ ማስፈረም ሊሆን ይችላል፣ ኒውካስል አይዛክን የማይለቀው ከሆነ፣ ወይም ደግሞ አንድ አመት ኮንትራት ወይም ደግሞ 2 ዓመት ኮንትራት የቀረው አሁን እንደዚህ 300 ሺህ ሳምንታዊ ደሞዝ የሚጠይቅ አጥቂ ከሆነ፣ በቀጣይ የማይቀጥል ከሆነ ኒውካስል ቤት ሁጎ ኤኪቲኬን ሊቨርፑል የሚያስፈርም ወይም ደግሞ ዛ race ውስጥ ከገባ አይዛክን ይለቁልናል በ120 ሚሊዮን ፓውንድ ብሎ በማሰብ ነበር ውድድር ውስጥ የገባው። ግን በእርግጠኝነት ይህንን ተጫዋች አለመልቀቃቸው ለሊቨርፑል ሁለት አማራጮች ይዞ ገብቶ አንደኛውን አሳካበት ሁኔታ ነው የተመለከትነውና አሁን ምንም አማራጭ የለውም ኒውካስል። የዚህ ልጅ ተጫዋች ኮንትራት ያራዝማል ወይም ደግሞ አሳልፎ የሚሸጥበትን ሁኔታ ያመቻቻል ማለት ነው። ግን አሁን ካለው ሁኔታ ከኒውካስል የሀብታምነት የክለብ አንጻር ስትመለከተው 300 ሺህ ሳምንታዊ ደሞዝ መክፈል ብዙም የሚከብደው አይሆንም ማለት ነው።
ጥሩ። ሌላኛው ጉዳይ ከግራኒት ዣካ ጋር ይገናኛል። ከአርሰናል ለቆ ባየር ሊቨርኩሰንን ከተቀላቀለ በኋላ በዣቪ አሎንሶ ስር ስኬታማ እንቅስቃሴ ሲያደርጉ የቡድኑ ቁልፍ ሰው እንደነበር ይታወሳል። የቡንደስሊጋ ዋንጫን ጭምር ማሳካት ችሏል። ዳግም ወደ እንግሊዝ ሊመለስ ነው እየተባለ ነው።
አዎ፣ በጣም ውስብስብ ሆኗል ግን ጉዳዩ። እሱ ከኒውካስል ወይ ከሰንደርላንድ ከጥቋቁር ድመቶች ጋር ለመፈራረሙ እንግዲህ ተስማምቷል። ወኪሉ ይህንን የጨረሰበት ሁኔታ ነው ያለው። የ3 ዓመት ውል ነው እንግዲህ የቀረበለት፣ እሱንም ተስማምቷል። 32 ዓመቱ ላይ ነው የሚገኘው። ምርጥ ጊዜ በሊቨርኩሰን ጊዜ አሳልፏል። አንተ እንዳልከው በዣቪ አሎንሶ ስር የማይነካው ተጫዋች ሆኖ እንግዲህ በ3-4-3 የጨዋታ system ያን የመሀል ሜዳ ሞተሩን በትክክል ተቆጣጥሮታል። በእርግጥ የሚገርምህ ነገር ግራኒት ዣካ ማለት ግራ እግሩ አሎንሶ ማለት ነው፣ ተመሳሳይ ናቸውና ራሱን ነው እዛ ቦታ ላይ ያስቀመጠውና በትክክል ደግሞ ያንን ሚና የተወጣለት ተጫዋች ሆኗል። ምንም አይነት ጨዋታ ሳይሸነፍ በአታላንታ ብቻ ነው 3-0 ተሸንፎ እንግዲህ በዩሮፓ ሊግ ፍጻሜ እሱን ጨዋታ ብቻ ነው የተሸነፈው።
በዩሮፓ ሊግ ፍጻሜ።
ያንን ሲያቀጣጥልለት የነበረው እንግዲህ የትኛውም ፍሪምፖንግም አይደለም፣ ዊትስም አይደለም፣ ዣካ ነው ያንን ትልቁ ሚና የተወጣለት። እና ከዚህ አንጻር እንግዲህ ፈላጊዎቹ ብዙ ቢሆንም እሱ ሰንደርላንድ ወይም ደግሞ ፕሪሚየር ሊግ መመለስን መርጧል። ግን አሁን ትልቁ ችግር የሆነው ኤሪክ ቴንሃግ ናቸው። ወደ ቡድኑ የመጡት እንግዲህ እኚህ የቀድሞ የማንቸስተር ዩናይትድና የአያክስ አሰልጣኝ እንግዲህ ባለፈው በ pre-season ጨዋታ 5-1 ተሸንፏል። እንግዲህ ይህንን በማየት ይመስላል እሱም ወደ ክለቡን ለመልቀቅ የፈለገው። ወደ ሰንደርላንድ እንደሚሄድ ወኪሉ እንደተነጋገረና እንደጨረሰ ሲናገር እሳቸው በወኪሉ የፈለገውን ነገር ሊናገር ይችላል፣ ግን እኔ ሶስት ተጫዋቾችን አጥቻለሁ፣ ዣካን አልለቀውም፣ እዚህ ነው የሚቆዩ፣ ካልሆነ ሌላ አማራጭ እንወስዳለን እንጂ ከክለቡ አይለቅም የሚል ነገር ነው እንግዲህ እየተናገሩት። የማንቸስተር ዩናይትድ ባህሪያቸው አሁንም የለቀቃቸው አይመስልምና ሶስት ተጫዋቾችን ለቅቄያለሁ ነው የሚሉት። ዊትስን፣ ፍሪምፖንግና ታ በባየር ሙኒክ ተወስዶባቸው እንግዲህ የግዙፉ ተከላካይ 28 ዓመቱ ላይ የሚገኘው ተከላካይ ሶስት ወሳኝ ተጫዋቾች በሶስት ወሳኝ ቦታ ያሉ ተጫዋቾች ተወስዶብኛል፣ ስለዚህ ዣካን በጭራሽ የምለቀው አይነት አይደለም ብለዋል እና አሁን ከልጁ ጋር እሰጥ አገባ ውስጥ ገብተዋል። በክለቡ መቀጠል አይፈልግም። እሱ ወደ ፕሪሚየር ሊጉ መጥቶ መጫወት ይፈልጋል። እንግዲህ ሰንደርላንድ ጥሩ ግዢ ነው የሚሆነው። ሰባት ተጫዋቾችን አስፈርሟል ሰንደርላንድ። አሁን ደግሞ ስምንተኛውን ተጫዋች ለማስፈረም እየጣረ ነው የሚገኘው። 10 ሚሊዮን ፓውንድ የገመተው ተጫዋች ነው። Almost ያለቀ ጉዳይ ቢሆንም ግን ኤሪክ ቴን ሃግ መጥተው ይህንን ዝውውር ሊያከሽፉት ይችላሉ ተብሎ ነው የሚጠበቀው።
ጥሩ። ሌላኛው ጉዳያችን ከዋን ዊሳ ጋር የሚያያዝ ነው። እንግዲህ ከብሬንትፎርድ ጋር የቅድመ ውድድር ዝግጅት እንደማያደርግ አስታውቋል፣ ወይም ከስብስቡ ተቀንሷል። ምን ይሆን ምክንያቱ?
25 ሚሊዮን ፓውንድ እንግዲህ ኖቲንግሃም ፎረስት አቅርቦ ነበር። ከዚህ ቀደም ውድቅ ተደርጎበታል። ኒውካስል ዩናይትድ መጣና ቻምፒየንስ ሊግ የሚጫወት ቡድን ነው። 30 ሚሊዮን ፓውንድ አቀረበ። ሁጎ ኤኪቲኬን በሊቨርፑል የተቀማው ቡድን እንግዲህ አሁን ይህንን ተጫዋች የ28 ዓመት የዲሞክራቲክ ኮንጎ ተጫዋች ለማስፈረም ጥረት እያደረገ ነው። 30 ሚሊዮን ፓውንድ አድርጎ አቅርቦ ይህንም ውድቅ ተደርጎበታል። ስለዚህ ከኒውካስል ጋር ከብሬንትፎርድ ጋር ያልተስማማ ተጫዋች ሆኗል ማለት ነው። በ pre-season ያለመጫወት ውሳኔ አሳልፎ ከዛ ስብስብ ውስጥ መውጣት ችሏል በራሱ ፍቃድ ማለት ነው። ስለዚህ 30 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል። ሁለተኛ የዝውውር ሂሳብ ይዞ ይመጣል ተብሎ ይጠበቃል። ኒውካስል ግን ምንድን ነው ይህ ተጫዋች በቻምፒየንስ ሊግ መጫወት መፈለጉ ነው እንግዲህ ትልቁን ጉዳይ የያዘው ማለት ነው። በቻምፒየንስ ሊግ የሚሳተፈው ኒውካስል ብዙ ተጫዋቾችን ይስባል፣ ግን በክረምቱ በጣም ቀዝቃዛ ጊዜ ያሳልፏል። ተጫዋቾችንም እየተነጠቀ ነው የሚገኘው። ስለዚህ
ከአሰልጣኝ ጀምሯል። ቶማስ ፍራንክን በቶተናም ተቀማ ብሬንትፎርድ፣ ብሪያን ምቤሞም በተመሳሳይ ወደ ዩናይትድ አቅንቷል።
ብሬንትፎርድ፣ ኒውካስል ግን
ሌላኛው የፊት መስመር አጥቂያቸው ዊሳም የሚለይ ከሆነ
ሁለቱንም ተጫዋቾች በአንድ የውድድር ዘመን አናጣም የሚል ነው የብሬንትፎርድ አቋምና እሱ ደግሞ ይህን እድል እንዲያመልጠው አልፈለግም። ኒውካስል በቻምፒየንስ ሊግ ነው የሚጫወተውና አንድ ዓመት የቀሪ የውድድር ዓመት ነው የሚቀረው። ስለዚህ ብልጥ የሆነው ብሬንትፎርድ እንግዲህ ይህንን ተጫዋች እስከ 40 ሚሊዮን ፓውንድ ድረስ አድርሶ መሸጥ የሚገባው ነው የሚሆነው በቀጣይ፣ ካለበለዚያ በነጻ የሚለቀው አይነት ተጫዋች ስለሆነና መልቀቁ አይቀርም፣ ግን እስከ መጨረሻው የሚታገል ይመስላል። ለምን 30 ሚሊዮን ፓውንድ እንዳነሰበትና ለዊሳ 40 የሚጠጋ ገንዘብ ስለፈለገ ነው። ሁለቱንም በአንድ season ማጣት የማይፈልግ ቢሆንም ግን እሱም በነጻ ማጣት ግን በቀጣይ ዓመት ስለማይፈልግ ይህንን ተጫዋች መልቀቅ አይፈልግም። ዝውውሩ እንግዲህ በቀጣይ ኒውካስል ተጨማሪ ገንዘብ ይዞ በሚመጣበት ሁኔታ ይፋጠናል ተብሎ ይጠበቃል። ብሬንትፎርድ እንግዲህ በቀጣይ ዓመት ወደ 3 እና 4 የሚጠጉ ተጫዋቾችን ያጣል ማለት ነው። ወሳኝ ወሳኝ ቦታ ላይ የሚገኙ ኖርጋርድን አጥቷል። አሁን ደግሞ እንግዲህ ሜምቤሞን አጥቷል። አሁን በቀጣይ ዊሳን የሚያጣበት ሁኔታ ነው የሚያገኘው። ግብ ጠባቂውንም አጥቷል። ኬለርን በእርግጥ አስፈርሟል ከሊቨርፑል በ18 ሚሊዮን ፓውንድ ቢሆንም ግን ወሳኝ ክለቡን የለመዱ ቢያስቀጥሉ የተሻለ ሊሆኑ የሚችሉ አይነት ተጫዋቾችን ግን አጥቷል። አሰልጣኙንም እንግዲህ ያጣ አይነት ቡድን ሆኗል። በቀጣይ ግን ዊሳ በቻምፒየንስ ሊግ የሚጫወት የዲሞክራቲክ ሪፐብሊክ ኮንጎ ተጫዋቹ ይሆናል ተብሎ ይጠበቃል።
ሳውል ኑኔዝ ቃል አባይ ሆኗል። ወደ ቱርክ እየመጣው ነው ብሎ ሀሳቡን ቀይሮ ወደ ሀገሩ ክለብ ማምራቱ ነው የተነገረው።
አዎ፣ መንገድ ላይ ነው ሀሳቡን የቀየረው። ወደ ቱርክ እያቀና የሆኑ personal ከቤተሰቡ ወደ ቱርክ እንዳይሄድና ከብራዚል የሚገኘውን ክለብ እንዲቀላቀል ሀሳብ ቀርቦለት እንግዲህ እዛው መንገድ ላይ ነው ሀሳቡን የቀየሩ። በስልክ ደውሎ ነው የነገራቸውና በዛው ወደ ብራዚል ታጥፏል ማለት ነው። ፊሊፔ ሉዊዝ ነው እንግዲህ አሰልጣኝ የፍላሚንጎ ማለት ነው። የቀድሞ ተጫዋች ነው። ከ2012 እስከ 2019 አንድ ላይ የተጫወቱት አይነት ተጫዋች ነው። በግራ መስመር ላይ ሲጫወት የነበረው ፊሊፔ ሉዊዝ ፍላሚንጎን ይዟል። ምርጥ እንቅስቃሴ የሚያሳይ ቡድን ነው። በዓለም ክለቦች ሻምፒዮና ተመልክተነዋል። ፍላሚንጎ በጣም ተስፋ ሰጪ እንቅስቃሴ ነው። በአውሮፓ መጥቶ የሚያሰለጥን አይነት አሰልጣኝ መሆኑን በፍላሚንጎ ያሳየው performance ያሳያል እና ይህንን ተጫዋች እንግዲህ መፈለጉን ተከትሎ ነው እንግዲህ ውሉን አቋርጦ ወደ ቀድሞ የቡድን አጋሩ ሄዶ ለመሰልጠን እንግዲህ የፈለገው። 3 ዓመታትን እንግዲህ በትራብዞን ስፓ ነበር ለመፈረም የሄደው። አሁን ግን ወደ ብራዚል ቀይሮት እንግዲህ 3 ዓመታት የሚያቆየውን ውል ይፈራረማል ማለት ነው በፍላሚንጎ። ፍላሚንጎ ምርጥ አቋም ላይ ያለ ቡድን ነው። ሳውል ኑኜዝ ሲጨምር ደግሞ የተሻለ ቡድን ሆኖ የሚቀርብ ይሆናል። በቀጣይ እንግዲህ የሊበርታዶስን ዋንጫ ለማንሳት የሚያደርገውን ሩጫ በደንብ አድርጎ ያጠናክራል በዚህ ተጫዋች ማለት ነው። ስለዚህ ሀሳቡን የቀየረ ተጫዋች ቢሆንም ግን ወደ ተሻለ ቡድን ነው የተቀላቀለው ማለት ይቻላል።
ሮድሪጎ ዲፖልን እንመለከታለን። ሮድሪጎ ዲፖልም ከሜሲ ጋር አብሮ የመጫወት ፍላጎት እንዳለው ሲነሳ ነበር። ከምን ደረሰ?
ያው አሳካው ማለት ይቻላል። ያው ሜሲን ያሳካው 15 ሚሊዮን ዩሮ እንግዲህ ለዚህ ተጫዋች ለ4 ዓመት ውል እንዲፈራረሙ ሆኖ ነው እንግዲህ የቀረበው። 31 ዓመቱ ላይ ነው የሚገኘው። አትሌቲኮ ማድሪድ ለዚህ ለ31 ዓመት ተጫዋች 15 ሚሊዮን ዩሮ ሲቀርብለት እንግዲህ ትንሽ negotiation ቢኖረውም ግን ወዲያው የተቀበለው ሆኗል። ሊዮኔል ሜሲ እንግዲህ ብዙ ተጫዋቾች ወደ ክለቡ ወደ ራሱ ሀቪየር ማሸራኖን እንግዲህ የዚህ ክለብ አሰልጣኝ አድርጎ እንዲሾም የራሱን ምክንያት አድርጓል። ቡስኬትስንም እንዲመጣ ያደረገው፣ አልባንም ወደዚህ ቡድን እንዲቀላቀል ያደረገው እሱን። አሁን ደግሞ ሮድሪጎ ዲፖልን እንግዲህ መሀል ሜዳውን በደንብ አድርጎ እንዲያቀናጅለት ይህንን ተጫዋች እንግዲህ ወደ ራሱ ክለብ አምጥቶታል ማለት ነው፣ ወይም ደግሞ እንዲመጣ አድርጎታል ማለት ይቻላል። ያው አብዛኛው የዝውውር ጉዳዮች ሜሲ እየተከታተለ በሚመስል ሁኔታ ነው እንግዲህ ዝውውሮቹ እየተከናወኑ ያሉት። በእርግጥም የክለብ ጓደኛው፣ የብሔራዊ ቡድን ጓደኛው ነው፣ በጣም የማይለያዩ ጓደኛው ነውና ይህንን ተጫዋች ማስፈረም ችሏል። ትልቅ ተጫዋች ነው። ምናልባት ለማያሚ በደንብ የሚጠቅም አይነት ተጫዋች ነው። ከቡስኬትስ ጋር የሚያደርጉት ጥምረት ይጠበቃል። ሉዊስ ሱዋሬዝም እዚህ ቡድን ላይ እንዳለ እናስታውሳለን እና በጣም በተሻለ ሁኔታ ማያሚ እየተጠናከረ ይገኛል። 15 ሚሊዮን ዩሮ እንግዲህ ለዚህ ተጫዋች የከፈለው ሆኗል። ለ4 ዓመታት ይቆያል ማለት ነው በማያሚ። ከሜሲ ጋር እንግዲህ የሚያደርጉት ጉዞ የሚጠበቅ ይሆናል ማለት ነው።
ባለቤቱ ዴቪድ ቤካም ነው። ማሻራኖንም እንዲቀጠር አድርጓል። ሊዮኔል አንድሬስ ሜሲ 8 ጊዜ ባላንዶር አሸናፊው። ስለዚህ በክለብ ውስጥ ያለውን ጫና በደንብ እየተመለከትን ያለ ይመስላል። ኢቫን ፈርጉሰን ከብራይተን ወደ ሌላ ክለብ ማምራቱ ተገልጿል። ብራይተን ሲሞን አዲንግራን ጨምሮ ወሳኝ ተጫዋቾቹን እያጣ ነው። በየዓመቱ ቢያጣም ግን በመተካት ደግሞ የሚታማ ክለብ አይደለም። ኢቫን ፈርጉሰን በቀጣይ ክለቡ ምን ይጠበቅበታል? እስማኤል?
በ2023 22-23 እንግዲህ የወጣቶች ኮከብ ተጫዋች ውስጥ እጩ ነበር የእንግሊዝ ፕሪሚየር ሊግ እና በጣም ትልቅ ደረጃ ይደርሳል ተብሎ የሚጠበቅ አይሪሻዊ ወይም ደግሞ የአየርላንዳዊ ተጫዋች ነው ነበረ። 100 ሚሊዮን ዩሮ ድረስ የተገመተ በቀጣይ የዩኬ ወይም ደግሞ የዩናይትድ ኪንግደም ትልቁ ተጫዋች ተብሎ የተጠበቀ አይነት ተጫዋች ነው። በ18 ዓመቱ ነው። ይህንን ግምት እንግዲህ የእንግሊዝ ሚዲያዎችን ታውቃቸዋለህ። በዚህ ደረጃ አጋነው ማውራት የሚችሉበትን ሁኔታ ነበር የፈጠሩት። ግን ደግሞ አሁን ኢቫን ፈርጉሰን በቀጣይ ከ2023 በኋላ አንድ ጎል ብቻ ነው ለዚህ ክለብ ማስቆጠር የቻለው። በጉዳትና በአቋም መውረድ እንግዲህ በጣም ሲቸገር ቆይቷል። ባለፈው የውድድር ዓመት እንግዲህ
ነገሩና ዦዋ ፔድሮና ዌልቤክ የፊት መስመሩን ይመሩት ስለነበር የመሰለፍ እድልም አላገኘም።
አዎ፣ 18 ዓመቱ ላይም ቀስ ብሎ የሚያድግ አይነት ተጫዋች ነው፣ እድሎችን እያገኘ ግን አሁን የብራይተኑ አሰልጣኝ ደግሞ የትኛውንም እድል ሊሰጡት ፈቃደኛ አልሆኑም እና በውሰት እንደውም ባለፈው ዓመት ዌስትሃምን ተቀላቅሎ ነበር። የትኛውንም ጨዋታ ቢያደርግ ግቦችን ማስቆጠር ያልቻለ አይነት ተጫዋች ሆኖ በጣም ከአቅም በታች የሆነ performance ነው ሲያሳይ የነበረው። አሁን ግን በሮማ ተፈላጊነቱ ጨምሮ እንግዲህ በውሰት የአንድ ዓመት ውል ወደ ሮማ አቅንቷል ማለት ነው። አሁን የሮማው አሰልጣኝ ነው ትልቁን ስራ ሊሰሩ የሚችሉት ተብሎ ነው የሚጠበቀው። ጋስፕሪኒ ናቸው የዚህ ቡድን አሰልጣኝ። ጋስፕሪኒ እንግዲህ ላለፉት ረጅም ዓመታት አታላንታን ሲያሰለጥኑ በጣም ትላልቅ ተጫዋቾችን በአጥቂ መስመር ማፍራት የቻሉ አሰልጣኝ ናቸው። ትልልቅ ገንዘብ አውጥቶ ብዙ ተጫዋቾች ሲያስፈርሙ እሳቸው ከእሳቸው ቡድን ሲፈርሙ እሳቸው ያበቋቸውን አጥቂዎች በጣም በብዙ መመልከት እንችላለን። ሙንሪያልን መመልከት እንችላለን። ባለፈው ዩናይትድን የተቀላቀለው ተጫዋችንም እንመለከታለን። ብዙ አጥቂዎች ነበሯቸው ማለት ይቻላል። ሩቴጌም እንግዲህ የእሳቸው ሆይሉንድ፣ ሉክማንም በጣም በአጥቂ front nine የሚባሉትን ተጫዋቾች በማብቃት በጣም የተሻሉ አሰልጣኝ ናቸው።
ሆይሉንድን ጨምሮ አዴሞላ ሉክማን።
የእሳቸው ጨዋታ በጣም ፕሬስ መሆኑን ተከትሎ የአየር ኳስና ቶሎ ቶሎ position የሚይዝ ተጫዋችን ይጠቀምበታል ተብሎ ይጠበቃል። ስለዚህ ፈርጉሰንን በደንብ ያበቁታል ተብሎ የሚጠበቁ አሰልጣኝ ናቸው። አሁን በዘንድሮ ውድድር ዓመት እንግዲህ ወደ ሮማ ወስደውታል። የተሻለ ተጫዋች ያደርጉታል ተብሎ ይጠበቃል። እንግዲህ
ባልደረባ እስማኤል አሚን ለተጫዋቾች የዝውውር መረጃ በተመልካቾች ስም ከልብ አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።